ብርቱዋ ጋዜጠኛ ውሎና ዳሯን በስራ የምታሳልፈው አስካለ ተስፋዬ ዛሬ ያላሰበችው ገጥሟት ድንገት ካልጋ ውላለች። ለረጅም ዓመታት በኢትዮጵያ ሬዲዮ ከዛም በኢትዮጵያ ቴሌቪዥን በጋዜጠኝነት ሙያ ያገለገለችው አስካለ ተስፋዬ ኢትዮጵያን የሚያስቃኘው ውሎ አዳር የተሰኘውን የቴሌቪዥን ፕሮግራም በማዘጋጀትና በማቅረብ ተወዳጅነትን አትርፋለች። ለስራዋ አይታክቴ የነበረችው አስካለ አሁን ባጋጠማት ሕመም የድረሱልኝ ጥሪዋን እያሰማች ነው።
እኔ አላወቅኩኝም ነበር የተወሰነ ጊዜና ፊቴ በጣም እያበጠ መጣ። አንድ ጊዜ ይጠፋል፣ አንድ ጊዜ በጣም ያብጣል። እንደዛ አብጦ ሁሉ ስራ ሰራ ነበር። ከዛ በኋላ ወደ ጭንቅላቴ መጣ። ራስ ምታት በጣም እያስቸገረኝ መጣ። ከዛ ወደ ጥቁር አንበሳም ሄድኩኝ። የሆርሞን ችግር ነው አሉና ሕክምና ተደረገልኝ ሆርሞን ክፍል ላይ ግን ለውጥ አላመጣም፣ እየጨመረ መጣ። ከዛ የአንገት በላይ ስፔሻሊስቶች እንዲያዩኝ ተደረገ። MRI ተነሳሁኝ። እንግዲህ በዚህ ሰዓት ነው ጭንቅላቴ ውስጥ ችግር እንዳለ የተነገረው።
ህመሟ የጭንቅላት ግፊት እንደሆነ በሕክምና ባለሙያዎች የተነገራት አስካለ ግፊቱ በርትቶ የአይን ብርሃኗን እንዳይጋርዳት በቀን 8 ኪኒን መውሰድ ግድ ሆኖባታል። ሆኖም የምትወስደው መድኃኒት እያደከማት ፊቷ እያበጠ ከምትቋቋመው በላይ ሆኖባታል። መድኃኒቱን ካቆመችው ደግሞ ብርሃኗን ልታጣ ነው።
ከፍተኛ ራስ ምታት አለኝ። የአንገት በላይ ስፔሻሊስቶች በኋላ ወደ ኒውሮሎጂስቶች ነው መሻገር ያለባት ብለው ወደ ኒውሮሎጂስቶቹ አሻገሩን። እነሱ የወሰዱት እርምጃ ምንድን ነው? ከፍተኛ ግፊት አለ፣ ያ ደግሞ እብጠት አለው። ስለዚህ የግዴታ ዓይንሽን ሊጋርደው ይችላል እና የግዴታ እኛ የምንሰጥሽ መድኃኒት አለ፣ ይህም መድኃኒት ትከታተያለሽ ነው የተባለው። መድኃኒቱን ወሰድኩኝ ወሰድኩኝ። እንግዲህ መድኃኒቱ ለእኔ ከበደኝ፣ መቋቋም አልቻልኩም። በቀን 8 ኪኒን ነበር የምውጠው። ያንን መቋቋም አቃተኝ። እኔ ጠቅላላ እንግዲህ አሁን ባለችው አጭር ጊዜ ውስጥ ወደ 128ኛ ኪኒን ከዋጥኩኝ በኋላ ነው እንግዲህ faint አድርጌ ወደኩ። በቃ ኪኒኑን በመውሰድ ውስጥ ያለው ነገር እንዲደርቅ ወይም እንዲቀንስ እብጠቱ ይደረጋል ነው። ሌላ ምንም አማራጭ የለውም። ሌላ ሕክምና የለውም። ያለው ሕክምና ኪኒኑን መውሰድ ነው። ለ2 ወር ለ3 ወር ኪኒኑን መውሰድ ነው የተባለው። እኔ አንድ ወር አልሞላኝም፣ 128ኛ ኪኒን ላይ ነው የወደኩት። ያንን ነው መቋቋም ያቃተኝና በቀደም በቃ faint ሳረግ ለተወሰነ 3 ቀን እንዲቋረጥ ተደረገ ኪኒኑ። አሁንም እንዲህ ላወራ የቻልኩት በሱ ምክንያት ነው። ሌላ ሕክምና ስታላላገኘች ድረስ ደግሞ ኪኒኑን ካቋረጠች ግፊቱ ይጨምርና ዓይኗን ሊሸፍናት ይችላል የሚል ስጋት ነው እነሱ ጋር የነበረው። እንግዲህ አሁን እንደ ሕፃንም እያባበሉኝ ኪኒኑን መጀመር እንዳለብኝ እየነገሩኝ ነው ያሉት። አሁን እግዚአብሔር ያውቃል።
የህጻናት ፕሮግራምን ከማዘጋጀት ጀምሮ ከ23 ዓመታት በላይ በኢትዮጵያ ሬዲዮና ቴሌቪዥን በጋዜጠኝነት ሙያ ያገለገለችው አስካለ ተስፋዬ ጤና ሆና ወደ ስራዋ እንድትመለስ የብዙዎችን ድጋፍና እርዳታ ትፈልጋለችና አለንልሽ እንበላት።
ያሉኝን የሕክምና ውጤቶችም አንዳንድ ቦታ ላይ ተልኳል። ያ እንግዲህ ውጤቱ እንደመጣ የተቀበለኝ ሀገር ላይ እንደሚሄድ ነው እየነገሩኝ ያሉት። የሀገር ውስጥ ሕክምናም ይከብዳል እንኳን የውጭው። እና እንግዲህ የአቅሙን ያህል ረድቶኝ ታክሜ ወደ ፕሮግራሜ እንደምመለስ ነው ተስፋ ማድረገው ከእግዚአብሔር ጋር።
እውነት ለመናገር በየገጠሩ ስትዞሪ የኢትዮጵያ ሕዝብ ምን ያህል ለሰው ፍቅር እንዳለው ታያለሽ። ከተማ ላይ ይሄ የለም። እውነቴን ነው የምልሽ። እና በየክልሉ ያለ በገጠር የሚኖር ሕዝብ ምን ያህል ፍቅር እንዳለው ላንቺ አንድ ስራ ስትሰሪ አንቺ አቅቶሽ ዓይንሽ ሲያለቅስ ሲደክምሽ ጎንበስ ስትይ ኡህ ብለሽ ስትደክሚ ሁሉ ይስቁብሻል። በቃ አንድ ቦታ ላይ ሰርቼ ስመለስ አራቱም እግሬ ላይ ሙጀሌ ገብቷል። አዲስ አበባ መጥቼ ጫማ ላስደርግ ብሎኝ መሬቱን እያከኩኝ በእግሬ ምንድን ነው ብዬ ሐኪም ቤት ስሄድ ሙጀሌ ሆኖ ተገኝቷል። ታዲያ ለሙጀሌ 300 ብር ካርድ አውጥቼ ሙጀሌ ወጥቷልና እስካሁን ያስቀኛል። ቦታውን አልናገርም እና ያወጣልኝ ሐኪም ጋር ለሙጀሌ 300 ብር ብያለሁ መጀመሪያ ቢነግሩኝ ለካርድና እኔ ሌላ ነገር መስሎኝ ነበርና ውሎ አዳር በጣም ብዙ ገጠመኛለሁ። ደስ ነው የሚልሽ በቃ።
መጀመሪያ ፕሮግራሙን ሲቀረጽ በዚህ ደረጃ እንዲሰራ ሲደረግ የሚታሰበው ነገር አለ አይደለም? መቼም ቅድመ ዳሰሳም አድርጋችሁ ይሄን ፕሮግራም በዚህ መልኩ ብንሰራው ብላችሁ በወረቀት ደረጃ ከተሰራ በኋላ ወደ ተግባር ሲገባ እንግዲህ ከመጀመሪያው ጀምሮ አንቺ ነሽ እየሰራሽ ያለሽው እና የገጠሙሽ እንግዲህ ይሄ ሙጀሌው እጅግ በጣም በተለይ ደግሞ 300 ብር ከፍዬ ሙጀሌ ያስወጥቻለሁ። በጣም በተለይ በመጀመሪያዎቹ ጊዜያት የነበሩት ነገሮች ምን ይመስላሉ? ለአንቺም ለስራው አሁን ወደዛ ስትሄጂ አዲስ ነሽ።
አዎ አዲስ ነኝ። እንደዚህ ምልሽ ልክ ነሽ። አዲስ ነው ፕሮግራሙ።
ግን እኔ ከዚህ በፊትም ህብር ኢትዮጵያ በሚል በየገጠሩ፣ በየጋምቤላ፣ ቤንሻንጉል፣ አፋር የትም ቦታ ሄድ ስለነበረ ያንን ነው ግምት የወሰድኩትና አሁን ይሄንንም ብሰራው የሚከብደኝ አይመስለኝም። ለማንኛውም ይሄ ደግሞ የሰው interest ይጠይቃል። የአሰሪዎች ፍላጎት ግድ ነው። ሰው ቤት ገብተሽ ነው የሰው ጓዳ ነው የምትነኪውና እንዴት ይሆናል የሚለው አስጨንቆኝ ነበርና የመጀመሪያ ስራዬን ያደረኩት ከሚሴ ነው።
ከሚሴ ወሎ።
እንትን ስልጤ።
ስልጤ።
አዎ፣ የመጀመሪያ ስራዬ ስልጤ ነበር። አንድ እናት ቤትና ስልጤ ተደውዬ ፕሮግራም ይዤ ምን ብዬ ማቃቸው ልጆች arrange አድርገውልኝ እዛ ሄድኩኝና መጀመሪያ ቁጭ ብዬ እንዲህ እንዲህ አይነት ነገር ነው የምፈልገው፣ እርስዎ የሚሰሩትን አብሬ መስራት ፈልጋለሁ ስል ጥሩ እናት ነው የገጠሙኝ። እንዴ አጋዥ፣ እንዴ አጋዥ እምቢ ይባላል እንዴ? በይ ነይ ጎሽ፣ ቆጮ መፋቅ ፈለግሽ ነይ እንሰቱም ይኸውልሽ፣ በያቸውንም ጥብ አድርገሽ አምጪ ልጄ፣ ጎሽ እኔ ደክሞኛል እንደውም ብለው ቁጭ ብለው በይ ቡናዋን ምርግብግብ፣ ኧረ እንደው አንቺስ እዚሁ ክረሚ እያሉ ያሰሩኝን አረሳምና ለካ ሰው እንደዚህ የመቀበል እንትን አለው አልኩ። ድክም ብሎኛል፣ ላብ ብቻ ሆኛለሁ። እዛ ቁጭ ብዬ እንቅልፍ ይዞኝ ሄዷል። እንቅልፍ ይዞኝ ሄዶ ተመልሼ ደግሞ በኋላ አይ ልጄ ተኝ ያልቀሰቅስሽም ብዬ ነው ዝም ያልኩሽ አሉ። በዛው ነክቶ እንደገና ምንድን ነው እያረኩ ያለሁት ብዬ ካሜራማኖቹ ሙሉ እረፍት ናቸው፣ ግማሾቹ ወጣ ብለዋል ከቤቱ አትቀስቅሷት ብለው ተመልሼ ስመለስ የምሽትም እንትን ስለምሰራ ወደ እራት ገባሁ። ደግሞ እራት ሰራሁ። ከዛ እንደዚህ እያልኩኝ የተላመድኩት ከአንዱ ቦታ አንዱ የበለጠ ታሻሽዋለሽ። እናቶች እንደዚህ ነው እንደዚህ ነው። ካሜራማኖቹ ሀሳብ ይሰጡሻል። እዚህ ጋር እንዴት እንዲህ ብታረጊው እንዲህ ብታረጊው። ዳይሬክተሮችሽ ከቤት ስትወጪ የ editor አለሽ፣ editor ሽ እንዲህ ብታረጊ እንዲህ ብታረጊ ይላል። የሁሉም ድርሻ አለበት፣ ግን ትልቁ ሚና የኔ ነው። እኔ ጠንካራ ሁኜ ባልሰራው አይሰራም።
በጣም ከባድ ነው። ምን ያህል ጊዜ ሆነው?
አንድ አመት ሞላ።
አመት ሞላ።
አመት ሞላ።
እንዴት ነው ተቀባይነቱ ያለው ነገር? ስንት ከተማ ሄድሽ?
መቁጠር አልችልም። በጣም ብዙ፣ እንከሌ ከሌ ማለት አልችልም። አሁን የመጨረሻ ስራዬ ሀዲያ ነበር። ትግራይ ሄጃለሁ። ኮረም ነበርኩኝ። ትግራይ ኤሮብ ነው የሄድኩት። ኤሮብ ማለት ኤርትራ border ላይ ያለ ነው። በጣም ዳገት ነው። ድንጋያማ አካባቢ ነው። ከነሱ ጋር ሄጄ እንደውም እዛ ነው አስታውሰው ስለ በለስ አስረድተውኝ በለስ ራሱ የራሱ ሾኮች አሉት ቅጠሉ ላይ፣ ራሱ ግን የሚዋጋ አልመሰለኝምና ሄጄ እንደ ሌላ ተክል ቁርጥ አድርጌ ይዤ ሄጄ ሙሉ እጄ ላይ ገብቶ በንጋታውም አልወጣም ነበር። አዎ፣ እሺ ሲሉኝ አፈር ላይ ሲያሳሹኝ ምን ሲሉኝ እና በጣም ነበር ሳክ የከረምኩትና ለካስ የማያውቁት ነገር እና ትልቁ ነገር የምትሰሪያ ከበሮ በሰው እጅ ያምር ሲይዙት ያደናግር ይባላል። እና ትልቅ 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 ድካም ይጠይቃል። Interest ደግሞ ግዴታሽ፣ ያ ከሌለሽ ድክም ብሎሽ መተሽ ደግሞ ትልቁ ስራ እኔ ቪዲዮ ምስሉን ጭኜ ቢሮ edit አድርጌ ማሰራጨው እኔ ነኝ።
ራስሽ ነሽ edit?
ራሴ ነኝ editing የምሰራው ራሴ ነኝ።
ለምንድን ነው?
መጀመሪያ አካባቢ ይሰሩ ነበር ሌሎቹ። ከዛ በኋላ ደግሞ እኔ ለመድኩትና ራሴ ጀመርኩት። ራስሽ ስትሰሪ የሆነ እርካታ ይሰማሻል። አንድ ሰው ሲሰራልሽ ትንሽ ሰዓት ይሰራና ወይ ምሳ ሰዓት ነው ብሎ ይሄዳል ወይ ይደክመዋል። እኔ ደግሞ እስከ ምሽቱ 6 ሰዓት ማምሽቼ እሰራለሁ። ራሴ ጀምረዋለሁ። በፈለግኩት ሰዓት አቆማለሁ፣ በፈለግኩት ሰዓት ቀጥላለሁ እና ድካም ነው። እንደውም ከስራው ይልቅ መጥቼ ለ editing ምደክመው ይበልጣል።
ይበልጣል።
በጣም ይበልጣል ድካሙ በጣም። ጨርሰሽ ስትታውጭ caption ጽፌ ምን ብዬ ለ editor አሳይቼ ነው ማወርደው። ቦታ መፈለጉ፣ ዛሬ እዚህ አካባቢ ልስራ፣ እዚህ ቦታ ሄደሽ ማመቻቸቱ፣ መደወሉ፣ ሁሉም የኔ ስራ ጫና ነው።
ነገር አንቺ ነሽ ፕሮግራሙን የምታስፈጽሚው?
ሁሉም የኔ ስራ ጫና ነው። አዎ፣ ፕሮግራሙ አየር ላይ አስፈጻሚ ያለው።
ማስፈጸም ስልሽ
እዚህ ቦታ ልሄድ ብለሽ፣ አዎ፣ አንድ ክልል ደውዬ እዚህ ጋር እንደዚህ መምጣት ፈልጋለሁ ብዬ contact የምፈጥረው ራሴ ነኝ።
ከማን ጋር ነው መጀመሪያ የምታደርጊው? ከክልሉ communication እንዲህ አይነት ነገር ነው ወይስ ቀጥታ ወርደሽ ወደ ማህበረሰቡ?
ማቃቸው ልጆች ጋር ማቃቸው ልጆች ጋር አደውላለሁ። አንዳንዴ ባህልና ቱሪዝም arrange እንዲያደርግልኝ ማደርግበት አጋጣሚ አለ። ቪዲዮ እኛ ጋር ዳይሬክተር ነው፣ editing editor ነው የሚባለው፣ ይስሐቅ ጮትሎ አለ። እሱ ብዙ ነገሮችን ይረዳኛል፣ ይደዋውላል። እዚህ ቦታ arrange አድርጌልሻለሁ አስኮ፣ እዚህ ቦታ ትሄጃለሽ ይላል። እንግዲህ እስካሁን ብቻዬን ነኝ። ምናልባት አመት ሞልቶታል። ከዚህ በኋላ ደግሞ አንድ ወንድ አጋር ደግሞ ጨምሬ ከኛው ጋር አብረን እንሰራዋለን የሚል ግምት አለኝ።
ምን ያህል ናችሁ Crew በአጠቃላይ የዚህ የውሎ አዳር ፕሮግራም እንግዲህ አብረውሽ የሚጓዙ ከሹፌር ጨምሮ?
የሚሰሩት ሾፌር፣ አንድ ካሜራማን፣ እኔ፣ ሌላ የለው።
በጣም ይገርማል። ግን ለአንድ ፕሮግራም ምን ያህል ጊዜ ትቆያላችሁ?
በቃ ሁሉም ዳይሬክተሯ እኔ ነኝ። 3 ቀን 4 ቀን እንቆያለን። እዚህ ጋር እንዲያርግልኝ፣ እችን እንደዚህ ያዝልኝ፣ ዳይሬክተርም የለውም። ዳይሬክተሯ ማስካለ ነች።
ነገር አንቺ ነሽ።
አዎ፣ በወቅቱ የተመደበው ካሜራማኖች ይቀያየራሉ። የተመደበው ካሜራማን ይረዳሻል፣ ያግዝሻል።
እንጂ በተረፈ ዳይሬክተር የለው፣ ምን የለው፣ ምን የለው። ኤሮብ ነው፣ ትግራይ ኤሮብ ነው። እና እኔ ቡና ላፈላ ሳቀራርብ በእኛ ባህል ወንድ ነው የሚያፈላው አሉኝ። ግርም ብሎኝ ደግሞ ቡና ሲቆሉ እንዴት እንዳይመስልሽ ራሱ እየቆላ እንደውም እየወቀጠ አላግዝህም ብዬው እኔ እኮ እችላለሁ ብዬ ስወቅጥ ከኔ ጋር እያወራ ቡና ገነፈለው ጊዜ ሳሳየው ቡናው ገነፍት፣ አይ ወረኛ አንቺ እያወራሽኝ ነው ቡና ይኔ ያስገነፈሽኝ ብሎ አስቆኛልና፣ አይ ይሄስ ክልል ጥሩ ነው፣ ሴቶች በደከም እኔ እዚህ ብሆን አልኩ አስሬ ትንሽ ተኝቼ ስነሳ ቡና እል ነበር እንድታፈሉ ብዬ አስቂያቸዋለሁና ተከባብረው ነው የሚኖሩት። እውነትም ነው። ኤሮብ ወንዶች ናቸው ቡና የሚያፈሉት፣ ሴት መጠጣት ነው ስራዋ።
ደግመሽ ብትሄጂበት አሁን ከሰራሻቸው መካከል እንደው ደግሜ ብሰራው ምትዩ የትኛውን ነው በተለየ ውስጥሽ የቀረ?
እኔ መምረጥ አልፈልግም። ሁሉም ጋር ሄጄ ደግሜ እንደገና እናቶቹን እየዞርኩ ባገኛቸው ደስተኛ ነኝ። እከሌ እከሌ ለእኔ ሁሉም እኩል ናቸው። ይሄን ነው ልል የምችለው።
በጣም ነው የማመሰግነው። ከዚህ በላይ ጊዜሽን አልወስድብሽም አስካልዬ። ምናልባት ማስተላለፍ የምትፈልጊው ነገር ካለ እድሉን ልስጥ። እንዲሁም በተለያየ የዓለም ዙሪያ ለሚመለከቱሽ፣ በዩቲዩብ ለሚከታተሉሽ መልእክትሽንም እንድታስተላልፊ ቀጥታ ካሜራውን እያየሽ መልእክት አስተላልፊልኝ።
እንግዲህ በዩቲዩብ ኢቢሲ ዩቲዩብ ቻናል ላይ ገብታችሁ ለኢቢሲ ውሎ አዳር ስትሉ ፕሮግራማችንን ተመልክታችሁ አስተያየት ለምትሰጡኝ ሁሉ ከልብ ከልብ አመሰግናለሁ። የእናንተ አስተያየት ለእኔ ጥንካሬ ነውና በጣም አመሰግናለሁ። ካሜራማኖቼን አሁንም ጎንበስ ቀና እያሉ የተለያዩ ካሜራማኖች ናቸው ከኔ ጋር የሚደክሙትን ካሜራማኖች አመሰግናለሁ። ኤዲተሮቼን ይስሐቅ ጮቱሎ እና ሌሎችም ኤዲተሮቼን አመሰግናለሁ። የቅርብ አለቆቼን፣ የቢሮ ሰራተኞቼን፣ በተለይ የኢትዮጵያ ቴሌቪዥን የመዝናኛ ክፍል ባልደረቦቼን ሁሉ ለሚያደርጉልኝ ትብብር ከልብ አመሰግናለሁ። ሾፌሮቼን ረሳው፣ ይዘውኝ የሚጓዙት እነሱ ናቸው እና ለሾፌሮቹም ምስጋና ይድረስልኝ እላለሁ። ለልጆቼ፣ ለእህቶቼ፣ ለወንድሞቼ፣ ለሁሉም ለመላው የኢትዮጵያ ሕዝብ አመሰግናለሁ።
የፕሮግራሙ መነሻ ሀሳብ የማን ነው?
የቢሮ ነው።
በኢትዮጵያ ቴሌቪዥን።
የኢትዮጵያ ቴሌቪዥን የመዝናኛ ክፍል የመዋቅር ለውጥ ሲያደርጉ የተለያዩ ፕሮግራሞችን ያካትታሉና እኔ ከዛው ነው የተሰጠኝ።
አንቺ ብትሰሪ ተብለሽም የተመረጥሽው በዛው ነው በፍላጎት?
እሱ እኔ እንዴት እንደሆነ አላውቅም። ብቻ ግን እኔ በፊት በየክልሉ እየዞርኩ ሰራ ስለነበረ በዛ ምክንያት እኔ ላይ ያረፈ ይመስለኛል።
በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።